Application በመጠቀም ቆንጆ የሆነ የ YouTube thumbnail መስራት ትችላላችሁ። ሰላም ሰላም የሙባቴክ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን ቆንጆ የሆነ የ YouTube thumbnail መስራት የምትችሉበትን አንድ አሪፍ የሆነ application ነው ይዤላችሁ የመጣሁት። Thumbnail ለቪዲዮአችን በጣም ወሳኝ፣ በጣም አስፈላጊ ነገር ነው። ሰዎች ቪዲዮአችን ገብተው እንዲያዩት የመጀመሪያውን ስራ የሚሰራልን thumbnail ኣችን ነው። ስለዚህ thumbnail ኡ አሪፍ ከሆነ፣ ቆንጆ ከሆነ፣ የሰዎችን እይታ የሚስብ ከሆነ፣ እይታቸውን የሚይዝ ከሆነ ሰዎች ቪዲዮአችን ገብተው የማየት እድላቸው ከፍተኛ ነው የሚሆነው። ስለዚህ ቆንጆ thumbnail ከሰራችሁ ከፍተኛ የሆነ view ታገኛላችሁ። Thumbnail ኡ ደስ ማይል ከሆነ፣ እንደዚሁም ሰዎችን የማይስብ አይነት thumbnail ከሆነ የሰራችሁት ቪዲዮ በጣም አነስተኛ view ነው የሚያገኘው፣ ብዙ view አይኖረውም ማለት ነው። Thumbnail የመጀመሪያ ሰዎችን attract የሚያደርግልን ወሳኝ የሆነ ነገር ነው። ስለዚህ thumbnail ላይ ከቪዲዮ ባልተናነሰ ሁኔታ ስለ thumbnail ም መጨነቅ ይኖርባችኋል። ስለ ቪዲዮአችን thumbnail ምን አይነት thumbnail መስራት አለብኝ የሚለውን በጣም ከቪዲዮ ባልተናነሰ ሁኔታ ለ thumbnail ኡ መጨነቅ ይኖርባችኋል ማለት ነው። ምክንያቱም thumbnail ኡ አሪፍ ከሆነ ሰዎች ቪዲዮን ገብተው ያዩታል ማለት ነው። Thumbnail ኣችሁ ደግሞ ቆንጆ ካልሆነ ምንም አይነት የፈለገ አሪፍ የሆነ ቪዲዮ ብትሰሩ፣ ጠቃሚ የሆነ ቪዲዮ ብትሰሩ ሰዎች ቪዲዮን ገብተው የማየት እድላቸው ዝቅተኛ ነው የሚሆነው ማለት ነው። ስለዚህ ከቪዲዮ ባልተናነሰ ሁኔታ ለቪዲዮአችሁ የምትጨነቁትን ያክል ለ thumbnail ኡም quality መጨነቅ አለባችሁ። ቃላት አጠቃቀማችሁ ሊሆን ይችላል፣ የምትጠቀሟቸውን image ኦች ሊሆን ይችላል። ምን አይነት ቃላት መጠቀም አለብኝ፣ ምን አይነት image መጠቀም አለብኝ የሚለውን ሰዎችን ሊስብ የሚችል፣ ወደ ቪዲዮ click አድርገው ገብተው ቪዲዮዎችን እንዲያዩት የሚያደርግ የሆነ image ን ወይም ቃላትን መጠቀም ይኖርባችኋል ማለት ነው። ስለዚህ ለቪዲዮ የምትጨነቁትን ያክል ለ thumbnail ኡ መጨነቅ ይኖርባችኋል። ቪዲዮ ምንም ያክል ቆንጆ ቢሆን፣ ምንም ያክል አሪፍ idea ሀሳብ ቢኖረውም thumbnail ኡ ቆንጆ ካልሆነ ሰዎች ገብተው የማየት እድላቸው ዝቅተኛ ስለሚሆን ለ thumbnail ኣችሁ መጨነቅ ይኖርባችኋል ማለት ነው። ስለዚህ ይህንን የሚቀርፍላችሁን ብዙም የግራፊክስ ወይም የ Photoshop እውቀት ያን ያክል የማይጠይቅ፣ በስልካችን በቀላሉ ልንሰራበት የምንችል አንድ አሪፍ የሆነ የ thumbnail መስሪያ application ነው ይዤላችሁ የመጣሁት።
ስለዚህ ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለዚህ ቻናል አዲስ የሆናችሁና እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንደዚህ ጠቃሚና አስተማሪ ቪዲዮ ይደርሳችኋል። ስለዚህ subscribe በማድረግ family ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያው ስራችን የሚሆነው application ኑን ከ Play Store ኣችን download ማድረግ ይኖርብናል። ስለዚህ ወደ Play Store እንሄድና PixelLab ብለን search እናደርጋለን። PixelLab ብለን search እናደርጋለን። እዛ ሁለተኛ ላይ የምታዩትን ሰማያዊ P የተጻፈበት፣ background ኡ ሰማያዊ የሆነ P የተጻፈበት እሱን picture editor የሚለው ማለት ነው። እሱን click አድርገን install እናደርገዋለን ማለት ነው። Install አድርገን እንደጨረስን በቀጥታ open ብለን እንገባለን። Open ብላችሁ ስትገቡ እንደዚህ አይነት interface ውስጥ ያስገባችኋል። የመጀመሪያው ማስተካከል ያለብን ነገር image size ኣችን ነው። ብዙ አይነት image size ስላለ የሁሉም ስለሚለያይ የምንፈልገውን እናዘጋጃለን ማለት ነው። ከላይ የሶስት ነጠብጣቧን ትነኩና image size የሚለውን ትመርጣላችሁ። ከዛ በመቀጠል preset ወይም custom የሚለውን እሱን click ታደርጉና የምትፈልጉትን ትመርጣላችሁ ማለት ነው። Customize ማድረግ ከፈለጋችሁ፣ ቁጥሩን በራሳችሁ adjust ማድረግ ከፈለጋችሁ customize የሚለውን click አድርጋችሁ ቁጥሩን ማስተካከል ትችላላችሁ። ስለዚህ ሌሎችንም አማራጮች መምረጥ ትችላላችሁ። የሁሉም size ስለሚለያይ አሁን የ YouTube channel banner፣ የ YouTube thumbnail፣ እንደዚሁም የ profile picture፣ የፌስቡክ cover art ምናምን የሁላቸውም size ኣቸው ስለሚለያይ size ኡ adjust ታደርጋላችሁ። እኛ አሁን የምንፈልገው የ YouTube thumbnail ስለሆነ እሱን እንመርጣለን ማለት ነው። እንደምታዩት የ YouTube thumbnail የሚለውን መርጠናል። Size ኡን ራሱ adjust አድርጎልናል። ስለዚህ okay ብለን እንወጣለን ማለት ነው። ሌላው እዚህ ጋር ማስተካከል ያለብን የምንችለው ነገር ወይም ማስተካከል ያለብን ነገር background ኡን ማስተካከል ይኖርብናል። Background color ኡን ማለት ነው። እዚህ ጋር እነዚህ background ኦች አሉ። ስለዚህ ከፈለጋችሁ እነሱን መምረጥ ትችላላችሁ። እዚህ ጋር የምትፈልጉት ከሌለ ደግሞ እቺ የ plus ምልክቷን ከላይ አንድ ጊዜ ስትነኩ shapes የሚል አማራጭ ይመጣላችኋል። እሱን click አድርጋችሁ ትገባላችሁ። ከዛ እንደምታዩት ይሄኛው አማራጭ ይመጣል። ነጭ background አምጥቶልናል። ስለዚህ ነጩ background ኡ እንደዚህ ሰፋ ሰፋ አድርጋችሁ ታስተካክሉትና ከዛ color ኡን ማስተካከል ከፈለጋችሁ ደግሞ ከታች ወደ ላይ ትንሽ ሳብ ስታደርጉት እነዚህ color አማራጭ ያመጣላችኋል። ስለዚህ የምትፈልጉትን color እዚህ ጋር ትመርጣላችሁ። በተመቻችሁ color ታደርጉትና የ right ምልክቷን click አድርጋችሁ ትወጣላችሁ ማለት ነው። አሁን image size ኣችንን አስተካክለናል። Background color ኣችንን አስተካክለናል። ቀጣይ step የሚሆነው ደግሞ text መጻፍ ብንፈልግ እንዴት እንጽፋለን የሚለውን አሳያችኋለሁ። Text መጻፍም ከፈለጋችሁ ከላይ የ plus ምልክቷን አንድ ጊዜ click አድርጋችሁ text የሚል አማራጭ አለ፣ እሱን ትመርጣላችሁ። ከዛ እንደዚህ ያመጣላችኋል። ከዛ ይሄኛውን new text የሚለውን double click ማድረግ ነው። እሱን double click ስታደርጉት እንደዚህ ያስገባችኋል። ስለዚህ የምትፈልጉትን ነገር እዚህ ጋር መጻፍ ትችላላችሁ ማለት ነው። ስለዚህ እኔ ለምሳሌ thumbnail ብዬ ልጻፍ። የምትፈልጉትን ነገር ከጻፋችሁ በኋላ okay ብላችሁ ትወጣላችሁ ማለት ነው። አሁን font ኡን፣ letter size ኦቹን ማስተካከል ከፈለጋችሁ ከታች A letter አለች። እሷን አንድ ጊዜ click ታደርጉና እዛ እዚህ ጋር የምትፈልጉትን ነገር ማስተካከል ትችላላችሁ ማለት ነው። ብዙ ነገር ማስተካከል ትችላላችሁ። እንደምታዩት እያነበባችሁ የሚያስፈልጋችሁን የሚጠቅማችሁን ነገር ማስተካከል ነው። አሁን ለምሳሌ font ኡን image size ኡን ከፍ ማድረግ ከፈለጋችሁ ወይም መቀነስ ከፈለጋችሁ እዚህ ጋር image size የሚል አለ። እሱን መጠቀም ትችላላችሁ። እንደዚህ image size ኡን በደንብ እንዲታይ፣ ጎላ ብሎ እንዲታይ ማድረግ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። Size ኡ አነስ እንዲል ከፈለጋችሁም እንደዚሁ ማሳነስ ትችላላችሁ ማለት ነው። ስትጨርሱ የ right ምልክቷን click አድርጋችሁ መውጣት ነው። ሌላው font ኡን ማስተካከል ከፈለጋችሁ አሁን font የሚል አማራጭ አለ። እንደዚሁ የምትፈልጉትን font መምረጥ ትችላላችሁ። ለምሳሌ ይሄኛውን font ከመረጣችሁ በኋላ okay ብላችሁ ትወጣላችሁ። እንደምታዩት ከቅድሙ font ይሄኛው ይለያል ማለት ነው። ስለዚህ font ኡን በዚህ መልኩ መቀየር ትችላላችሁ። ሌሎቹንም ነገሮች ያው ብዙ ነገር አለ። እናንተ የሚያስፈልጋችሁን ማስተካከል የምትፈልጉትን ነገር እያያችሁ እያነበባችሁ ማስተካከል ትችላላችሁ ማለት ነው። ሌላኛው image ለምሳሌ ማስገባት ብትፈልጉ እንዴት ማስገባት ትችላላችሁ የሚለውን ላሳያችሁ። አሁንም የ plus ምልክቷን ትነኩና from gallery የሚል አማራጭ ያመጣላችኋል። Image ማለት ነው። From gallery የሚለውን click አድርጋችሁ ትገባላችሁ። እዛ እንደምታዩት የምትፈልጉትን image ማስገባት ትችላላችሁ። መርጣችሁ ያዘጋጃችሁትን image፣ ከተለያየ ቦታ ያዘጋጃችሁትን image መርጣችሁ ማስገባት ትችላላችሁ። ለምሳሌ ይህን ማስገባት ብትፈልጉ size ኡን ታስተካክሉትና በምትፈልጉት image size ታደርጉታላችሁ። እዚህ ጋር 1 በ1 አለ፣ 16 በ90 ምናምን አለ። ስለዚህ በሚመቻችሁ እናንተ በምትፈልጉት ታደርጉታላችሁ። ከዛ በኋላ right አድርጋችሁ ትወጣላችሁ ማለት ነው። ከዛ እንደምታዩት image ኡን size ኡን እንደፈለጋችሁ እንደዚህ ማስተካከል ትችላላችሁ። ቦታውንም እንደዛው በምትፈልጉት ቦታ ማስቀመጥ ትችላላችሁ ማለት ነው። እንደዚህ image የምትፈልጉትን image እንደዚህ ማስገባት ትችላላችሁ። ሰርታችሁ ከጨረሳችሁ በኋላ መጨረሻ ላይ save ማድረግ ከፈለጋችሁ ከላይ የፋይል ምልክቷ አለች። እሷን አንድ ጊዜ click ስታደርጉ እንደዚህ save ማድረጊያ አማራጮችን ያመጣላችኋል። Save as image ትሉታላችሁ። ልክ save as image ስትሉት save ያደርግላችኋል ማለት ነው። ጋለሪ ላይ save ያደርግላችኋል። ከዛ በኋላ image ኡን gallery ላይ ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ የ YouTube thumbnail ኣችሁን በቀላሉ ማዘጋጀት ትችላላችሁ ማለት ነው።